ብርቅርቅታ። ድርሰት ዳንኤል አስቴል፣ ትርጉም በአብይ ደምሴ። ክፍል 20 እነሆ።
አሌክሳንድራ እንደ መደንገጥ ብትልም
ደህና ዋልክ ፍቅሬ
ብላ በፈገግታ ሰላምታ ሰጠችው። ግን ከመቅስበት ያ ፈገግታ ክስም አለ።
ምን ነው? ምን የሆንከው ነገር አለ? ስለ ግብዣው እንደሆነ ሁሉ ነገር መዘጋጀቱን አረጋግጫለሁ
አለችው። ሄነሪ ፊቱን በንዴት እንደጨፈገገ ብለሽ ብለሽ የድፍን ፓሪስ መሳቂያ ታደርጊኝ? ምን በደልኩሽና ነው ባክሽ? ሲል ጮኸባት።
የአምላክ ያለ ስለ ምንድን ነው የምታወራው ሄነሪ?
ስትል ጠየቀችው። የማወራውማ በዛሬው ቀን በሪትስ ሆቴል ውስጥ ስለመታየትሽ ነው። ምሳም እዛው ስለመብላትሽ ከማን ጋር እንደነበር ተደርሶብሻል። በአንቺ ቤት ግን ያልታየሽ መስሎሻል። የአሌክሳንድራ ፊት በንዴት ተለዋወጠ። ያለ ወትሯም ኮስተርተር ብላ
በድብቅ የምሰራው ነገር ቢኖር ወደዛ ሆቴል ባልሄድኩ ነበር። ብዙ ሕዝብ ባለበት አዳራሽ ውስጥ ምሳ በልቻለሁ። የጋበዘኝም ከኒውዮርክ የመጣ ሰው ነው። ለግብዣው ምክንያት የእናቴን ንብረት በሚመለከት የምንወያይባቸው ነጥቦች በመኖራቸው ነው
አለችው። በትናንትናው ዕለት የነገርሽኝ ይህንኑ ምክንያት ነው። ግን ዳግመኛ ልታታልኝ እንደማትችይ እወቂ። ለካስ ትናንትና ማታ እንደዚያ የነሆለልሽው ለዚሁ ኖሯል። ከነገ ጀምሮ በዚህ ቤት ውስጥ አትኖሪያትም። እንደነጋ ልጆችሽን ይዘሽ ወደ ካምፌራት ሲል አሁንም ጮኸባት። እንደ ወንጀለኛ በግዞት ሊቀጣት በመወሰኑ እምባዋን ልትቆጣጠረው አልቻለችም ነበረ።
ሄነሪ፣ አንተን መቼም ቢሆን ላታልል ሞክሬ አላውቅም። እባክህ እመነኝ
አለችው ከቆመችበት ስፍራ ሳትነቃነቅ። እንደ ወትሮ ደፍራ ልትጠጋው ልታቅፈው አልቻለችም። ባለጋራ ይመስል ማዶ ለማዶ ቆመው እርሷ በመለማመጥ እርሱ በቁጣ ይነጋገራሉ። እስከ ዛሬ ሳምንሽ ቆይቻለሁ። ከእንግዲህ ግን ያምነኛል ብለሽ እንዳታስቢ።
እውነቴን ነው ሄነሪ።
በቃ በቃ፣ ለዚያችም ለእናትሽ ቢሆን ልክ ልኳን ነው የምነግራት። ለመባለግ ሽፋን የሆነችሽ እርሷ ናት። ዳግመኛም እግሯ እቤቴ እንዳይደርስ አደርጋለሁ።
እባክህ ሄነሪ፣ ጨክነህ እንዴት እንዲህ ታደርጋለህ? ቢያንስ ሕፃናቱን ለማየት እንኳን ልትፈቅድላት።
ይህማ ድሮ ቀረ። አንቺን ከተለያዩ ወንዶች ጋር ከማቃጠር መቆጠብ ነበረባት
ኧረ እኔ አንድም ወዳጅ የለኝም
ስትል ጮኻ አለቀሰች።
እናቴም ብትሆን እንደዚህ ባለጌ።
እህ ባለጌ አይደለችም ልትይ ነው? ለጉዳይ እያለች የምትጠራሽ ለምን ይሆን? አለና አይኑን አፍጥጦ ተጠጋት። አሌክሳንድራ ተስፋ በመቁረጥ ወደ ኋላ አፈግፍጋ ካገኘችው መቀመጫ ላይ ተቀመጠችና ዝም ብላ አይን አይኑን ታየው ጀመረ። ንዴቱም እየጨመረ በመሄዱ ካጠገቧ ደርሶ ከአገጯ ቀና አደረጋትና እኮ ለምን ጉዳይ እንደምትፈልግሽ ንገሪኝ ሲል አንባረቀባት። ልትነግረው የማትፈልገው የደበቀችው ነገር እንዳለ ከሁኔታዋ ተረድቷል። እርሷ ያወቀችውን ደግሞ አፍረጥርጣ ብትነግረው ከዚህ የባሰ እንደሚደርስባት ታውቀዋለች።
ስለ ጉዳዩ አሁን ልገልጽልህ አልችልም፣ ግን የወላጆቼን ንብረት የሚመለከት ሚስጥር መሆኑን ብቻ ልነግርህ እችላለሁ
አለችው። ሰውነቷ ይንቀጠቀጥና ፊቷ አመድ የተነፋበት መስሎ ነበረ። ሳታስበው ሄነሪ ውልቅ ብሎ ከክፍሉ ወጣና እንደገና ዘወር ብሎ ተመለከታት። በእኔ ላይ ሌላ ወንድ ትሄጃለሽ ብዬ አላምንም ነበር፣ ግን የሆነው ሆነ። ከእንግዲህ ግን እባልጋለሁ ብትይ ባዶ እጅሽን እንደማባረርሽ እንድታውቂ፣ ሕፃናቱን እንኳን እንዳታያቸው ነው የማደርገው። ለአሁኑ ግን ወደ ካምፕ ፌራት ለመሄድ የምትወስጂውን ዕቃና ልብስ አዘጋጂ፣ ጠዋት አይኔ እንዳያይሽ ብሎ በሩን እላዋ ላይ በኃይል ዘግቶባት ሄደ። አሌክሳንድራ ተስፋ በመቁረጥ ስታለቅስ ቆየች። በኋላም ላይ ነበረ ወደ ግዞት ስፍራዋ ከመሄዷ በፊት ማድረግ የነበረባትን አንድ ነገር ትዝ ያላት። ስልኩን አንስታ ወደ ብሪስትል ሆቴል ደወለች። ቻፕማንም እንዳገኘችው የካምፕ ፌራትን የስልክ ቁጥር ነገረችው። ስለ እህቶቿ ሊያነጋግራት ከፈለገ የሚያገኛት በአዲሱ አድራሻ ነበረ። በቅርቡ እንደምደውልልሽ ተስፋ አለኝ አላት።
እኔም እንዳንተው እንደምትደውልልኝ ተስፋ አደርጋለሁ
አለችው። እንደዚያ ብላ በማሰቧ ግን ሀፍረት ተሰምቷት ነበረ። ቻፕማን መልከ ቀናና ደግ ሰው ቢሆንም የራሱ የሆነ ሴት የመምረጫ ሚዛን ሊኖረው ይችላል። በዚያ ላይ ደግሞ አሌክሳንድራ ባለትዳር ናት እና እንኳንስ ስለ እርሱ በልቧ አሰላስላ ገና ለገናም ካሁኑ በመጠርጠሯ የደረሰባት ውርጅብኝ የታየ ነው።
ፍንጭ እንዳገኘ ወዲያውኑ ነው የማሳውቅሽ።
በጣም አመሰግናለሁ ሚስተር ቻፕማን። መልካም ጉዞ እመኝልሃለሁ።
እኔም ስለ መልካም ምኞትሽ አመሰግናለሁ። በጠዋቱ አውሮፕላን ነው የምሄደው ብሎ ተሰናበታት። ቻፕማን በዚያኑ ምሽት ወደ ኒውዮርክ ለመብረር አቅዶ ነበረ፣ ግን አውሮፕላኑ ስላመለጠው ለማደር ተገደደ። በተጨማሪው በውቧ በፓሪስ ከተማ ውስጥ አንድ ምሽት ማሳለፍ የሚጠላ አልነበረም። ቻፕማን እስከ እኩለ ሌሊት በሪትስ ሆቴል ውስጥ አሳለፈ። ለእርሱም ቢሆን ቀን ላይ ከአሌክሳንድራ ጋር ምሳ ሲበሉ ያደረጉት ውይይት ልዩ ትዝታ አሳድሮበት ነበር። ሄነሪ በውሳኔው በመጽናቱ ጠዋት ላይ የአሌክሳንድራና የልጆቹ ልብስና ዕቃ በልዩ መኪና ተሳፈረ። እርሷም ወደ ሲትሮይኑ መኪናዋ በመግባት ላይ እንዳለች ሄነሪ አስቆማትና አንድ የመጨረሻ ማስጠንቀቂያ ልሰጥሽ እፈልጋለሁ። ወደ ካፌራት ቪላ አንድ ወንድ ቢገባ ወዮልሽ። በየጊዜውም ስልክ ስለምደውል ከቤት እንዳላጣሽ አላት። ለማምለጥ ሞክሮ እንደተያዘ እስረኛ ነበር የቆጠራት። ንዴት ውስጥ ውስጡን እያብገነገናት
ወደ ባህሩ ዳርቻ ሄጄ ለመናፈስ እንኳን አልችልም ማለት ነው። ከባርነትም የባሰ ቀንበር ነው የጫንክብኝ
አለችው። በራስሽ ጥፋት በራስሽ ብልግና አለና ደህና ዋይ ሳይላትም ወደ ቤት ገባ። ወዲያውም አሌክሳንድራና ልጆቿን የያዘው ሲትሮይንና የቤት ዕቃዎቿን ዕቃ የጫነው ፔጆ መንቀሳቀስ ጀመሩ። የፓሪስንም ከተማ እስኪወጡ ድረስ አሌክሳንድራ ታሰላስል የነበረው የአባቷን የሳም ዋከርን የእናቷን የሶላንጅን ፍቅር ማብቂያ ነበረ። በድንገትም
አባባ ለምንድን ነው የተናደደው
ስትል ጥያቄ ያቀረበችላት ትንሿ አክሲል ነበረች። ቀጠልም አድርጋም
ባንቺ ነው የተናደደው አይደለም እንዴ
አለቻት አይን አይኗን እያየች።
በመጠኑ
ብላ አሌክሳንድራ ሕፃኗን አክሲልን እቅፍ አድርጋ ወርቃማ ፀጉሯን እያሻሸች መለሰችላት። ያን ጊዜም ለአሌክሳንድራ እህቷ ሄላሪ ትዝ አለቻት። ድሮ ድሮ ሄላሪም አሌክሳንድራን እንደዚያ ትወዳት ነበረ። ከእህቶቿ ጋር የምትገናኝበት ቀን መቼ እንደሚደርስ ናፈቀች። ቻፕማን ቢቀናውና ስልክ ከደወለላት ያለ አንዳች ማመናታት ወደ አሜሪካ ለመሄድ ቆርጣለች።
ለኔ የአባባ ንዴት እንደ ድሮ አልመሰለኝም። በጣም ነው ዛሬ የተናደደው። ያጠፋሽው ጥፋት አለ እንዴ?
አለችና አሁንም ትንሿ አክሲል ጠየቀቻት። አሌክሳንድራ ለጊዜውም ፈገግ ከማለት በስተቀር መልስ አልሰጠቻትም። ለጥቂት ሳምንታትም ቢሆን ከሄነሪ ጭቅጭቅ ርቆ በካፌራ ቪላ ከልጆቿ ጋር በሰላም መክረሙ እንደሚሻል ያን ጊዜ ነው የተሰማት።
ማጥፋት ሳይሆን በየዋህነት አንድ ነገር በመስራቴ ነው
ስትል አሌክሳንድራ መለሰችላት።
ያኔ እንደገዛሽው ባለላባ ባርኔጣ አይነት አሁንም ገዝተሽ ነው? አባባ ከንዴቱ የተነሳ በመስኮት እንደወረወረው ትዝ ይለኛል።
ለአክሲም ያ ባርኔጣ ቆንጆ ስለመሰላት አትረሳውም።
አዎ፣ እንደዛ በማድረጌ ነው። ቆንጆ ነበር በጣም
አለችና በትንሿ ልጇ ጥያቄ ሳቀች። አክሴልም እናት እናቷን እያየች ፈገግ አለች።
ምክሩም እውቅ ደራሲ የነበረችውን የቀድሞ ሚስቱን ኤልዋዝን መረጠ። ስልክ ደውሎላት ለምሳ እንዲገናኙ ለመናት። ኤልዋዝ ለምትደርሳቸው መጽሐፍት ገጸ ባህሪያትን መሳል ነበረባት። በመሆኑም የሦስቱ እህትማማቾች ነገር የእርሱን አይምሮ የጨመደደውን ያህል የኤልዋዝንም ገጸ ባህሪያት በግል ሕይወቷ ላይ የሚጫወቱት ሚና መኖር አለመኖሩን ሊጠይቃትና ሊረዳ ፈለገ። ለምሳ የተቀጣጠሩት ደራሲያን ከሚያዘወትሩት ከፎር ሲዝንስ ሆቴል ነበር። ጎን ለጎን ተቀምጠው መመገብ ላይ እንዳሉ ቻፕማን ለመሆኑ ኤልዋዝ በየመጽሐፍቶችሽ ውስጥ ከምትፈጥሪያቸው ገጸ ባህሪያት ጋር ፍቅር ይይዝሻል? ሲል ያልጠበቀችውን ጥያቄ አቀረበላት። ኤልዋዝ ረጋ ያለች ቆንጆ ሴት ነበረች። የጥልቅ አስተሳሰቧ ውጤት የሆኑት ልብ ወለድ መጽሐፎቿ ለብዙ ሽልማት አብቅተዋታል።
ከገጸ ባህሪዎችሽ ጋር ፍቅር ይዝሻል ነው ያልከኝ? ግን ለምን እንደዚህ አይነት ጥያቄ ያቀረብክልኝ? የሥነ ጽሑፍ ሰው ለመሆን እያቀድክ ነው ልበል?
አለችና ትክ ብላ ታየው ጀመረ። ቻፕማን ራሱን አወዛወዘና አይደለም ኤልዋዝ፣ አንድ ለየት ያለ ምርመራ እያካሄድኩ ነው። ታሪኩ ከተፈጸመ 30 ዓመታት አልፈውታል። ታሪኩም የሶስት ሕፃናት እህትማማቾች ታሪክ ነው። በቁሜም በህልሜም እነዚያን ሶስት ሕፃናት ልጆች ይታዩኛል። አንጀቴም ይላወስላቸዋል። በእርግጥ በአሁኑ ወቅት ትልልቅ ሴቶች ሆነዋል። ግን እንደተለያዩ እንዳይቀሩ ነው የእኔ ጥረት። ከልቤ ነው የወደድኳቸው አላት።
ደህና ታሪክ የሚወጣው ይመስለኛል። ለምን አትጽፈውምና እንዲታተም አናደርገውም?
የሥነ ጽሑፍ ዝንባሌ እንደሌለኝ ታውቂያለሽ። ከዚያም በላይ ደግሞ ቢጻፍ እንኳን ታሪኩ ተአማኒነት ሊያገኝ የሚችል አይመስለኝም። እኔን ግራ እያጋባኝ ያለው ምን መሰለሽ ኤልዋዝ፣ የሕፃናቱን ታሪክ ከወረቀት ላይ አንብቤ ነው ያወቅኩት። ግን በሕይወቴ ከጎን ያሉ እየመሰለኝ የአእምሮ ረፍት አጣሁኝ
እኔም አንዳንዴ የምፈጥራቸው ገጸ ባህሪያት እንዲሁ ያስጨንቁኛል። ሆኖም በመጨረሻ ላይ ከአንድ እልባት ትደርሳለህ
አለችው እርግጠኛ ሆና።
አንድ መጽሐፍ ጽፌ ስጨርስ እነኛ እንደዚያ የሚያስጨንቁኝ ገጸ ባህሪያት ከአይምሮዬ ተነው ይጠፋሉ። ዳግመኛም የህሊና እረፍት አይነሱኝም፣ ቁም ስቅሌንም አያሳዩኝም።
ልክ ነሽ። እኔም ለማለት የፈለግኩት አሁን አንቺ ያልሽውን ነው አለ ከከንፈሩ ያደረሰውን የሾርባ ማንኪያ ወደ ሳህኑ እየመለሰ። በተለይም የቁም ስቅል የሆነችበት ሄላሪ ነበረች። የቦስተኑ ስቃይዋ እየታየው ተሰቃይቶባታል። በጃክሰንቪል የደረሰባት ግፍ መንፈሱን አቁስሎታል። ስለ ሄላሪ ማሰቡን ሲያቆም አሌክሳንድራ ትታወሰዋለች። ሂሊ እያለች የምታቆላምጣት ታላቅ እህቷ ዝነኛ የዜና አገልግሎት ድርጅት ዋና ስራ አስኪያጅ የመሆኗን ዜና ቻፕማን ወዲያውኑ ነበር ያበሰራት። ለአሌክሳንድራ ደስታ ከእስከ አልነበረውም። ሚጋንን እስከሚያገኛት ድረስ ግን አሌክሳንድራ በትዕግስት እንድትጠባበቅ ነግሯታል። ሚስተር ፓተርሰንም በሽታው እየጸናበት በመሄዱ ሚጋን በአስቸኳይ መገኘት ነበረባት። ስለዚህም ቻፕማን ከምንጊዜውም ይልቅ ረዳቶቹን በየአቅጣጫው አሰማርቶ ክትትሉን አጠናክሮ ነበረ። እና እኔም ሶስቱን እህትማማቾች ካገናኟቸው በኋላ ልረሳቸው ችል ይሆን ሲል ኤልዋዝን በመጠራጠር ጠየቃት።
አዎን ትረሳቸዋለህ። ስለዚህ በርትተህ ልታገኛቸው ሞክር። ከዚያ በኋላ እፎይ ትላለህ። ከባድ ችግር እንደገጠመህ ይገባኛል።
በጣም ከባድ እንጂ። እስካሁን ሁለቱን ደርሼባቸዋለሁ። የሶስተኛው ሕፃን ጉዳይ ነው ደብዛው የጠፋው። ምናልባት እድል ቀንቶኝ ካገኘኋት የሶስቱንም ታሪክ በዝርዝር አጫውትሻለሁ። በአንቺ የሥነ ጽሑፍ ችሎታ ጥሩና ተነባቢ መጽሐፍ ሊወጣው ይችላል።
እንዲቀናህ እመኝልሃለሁ። እኔም ብሆን ከሚቀጥለው ሳምንት ጀምሮ አዲስ መጽሐፍ ለመድረስ ስላቀድኩ መንደርደሪያ የሚሆነኝን እንደነገርከኝ አይነት ታሪክ ባገኝ አልጠላም
አለችው። ኤልዋዝ ግልጽና ስራ ወዳድ ሴት ነበረች። ከቻፕማን ጋር ለመወያየት የበቁት በአንድ ምክንያት ብቻ ነው። ለኤልዋዝ ልጆቿ ከአይምሯ አፍልቃ የምትጽፋቸው መጽሐፍት ናቸው። ቻፕማን ደግሞ ስሙን የሚያወርሰው አቅፎ የሚያሳድገው ከኤልዋዝ ማኅፀን የወጣ ልጅ ይፈልጋል። ዋናው ጥላቸው ይሄው ነበረ። ሆኖም ትዳራቸው ቢፈርስም የሚተያዩት እንደ ወንድምና እህት ነበረ።
ያችስ ተዋናይ ወዳጅህ ደህና ናት?
አለችው ኤልዋዝ ፈገግ ብላ። ምን ደህንነት አለ ብለሽ ነው? ትርኢት ለማሳየት አገር ለአገር ስትዞር ነው የምትከርመው። በፊት በፊት እንኳን ለጋብቻም ከጅያት ነበረ። ሳስበው ግን እኔ የ42 ዓመት ሰው እርሷ ደግሞ የ21 ዓመት ኮረዳ ለረጅም ጊዜ ተጣጥመን የምንቆይ አይመስለኝም።
ከደራሲ ተዋናይ አይሻልም ብለህ ነው?
አትቀልጂ፣ ይብሳል እንጂ ቢያንስ ቢያንስ አንቺን ስራ ውዬ ወደ ቤት ስመለስ አገኝሽ ነበረ። ይቺን እኮ በተከታታይ ለቀናት ለሳምንታት አላያትም። እንደውም ከአንቺ የምደብቀው ነገር የለምና በስልክ እንኳን መገናኘታችን ቀርቷል አላት።
አንተን ላለማስቀየም እያልኩ እንጂ እኔም ቀድሞውኑ እንደማትሆን ይሰማኝ ነበር።
አንቺስ ሌላ ባል የማግባት እቅድ የለሽም?
የለኝም። ለምን አንተን ፈታሁና ነው ሌላ ባል የማገባው? ለሀብቱ፣ ለቁመናው፣ ለመልኩ፣ ለማዕረጉ ካንተ የሚበልጥብኝ አንድም ሰው አይኖርም። ያልተግባባ ነው በልጅ የተነሳ ብቻ ነው። ልጅ በወልድ እንዳሁኑ ነፃ ሆኜ ጊዜን ለስነ ጽሑፍ ላውለው አልችልም። ይህ አመለካከቴ በሴትነቴ ጤናማ ላይመስል ይችላል። እኔ ግን ስነ ጽሑፍን በጣም ነው የምወደው። በምሰራውም ፍጹም ደስታን አገኛለሁ
አለችው። ስለ ደስተኝነቷ ቻፕማን የሚያውቀው ነገር ነው። ለዚህም ነው በእርቅ ለምኖ አብራው እንድትኖር ያላደረገው። ከሶስቱ እህትማማቾች አንደኛዋን አግኝቻት እንደነበረ የነገርኩሽ አይመስለኝም። አንቺ ለስራሽ ታማኝ እንደሆንሽ እርሷ ደግሞ ለባሏ ታማኝ ናት። የምታስጎመጅ በጣም ውብ ናት። ግን ምን ያደርጋል አለና ቆመ።
ከዛች ከተዋናይህ ትሻላለች ማለት ነው?
መሻል ብቻ እንደነገርኩሽ ለባሏ ታማኝ ባትሆን ኖሮ አለና አሁንም የጀመረውን በንጥልጥል ተወው።
አይዞ፣ አንድ ቀን የምትስማማህን ሴት ታገኝ ይሆናል። ከኛ ቢጤዎች ግን ራቅ። ጥሩ ሚስቶች አይወጣንም። በእኔና በዚያች በተዋናይ ያየኸው ነው። በል እንግዲህ ሸኘኝ
አለችና በጠረጴዛው ላይ ተንጠራርታ ጉንጩን ሳመችው። ግን ትወጂ ነበር አለ ከመቀመጫው እየተነሳ።
ልቤ እስከሚጠፋ
አለችና ሳቀችበት። ወገብ ለወገብ እንደተቃቀፉም መኪናዋ ጋር ደረሱ። በሩን ከፍቶ ካስገባት በኋላ በተራው ጎንበስ ብሎ ጉንጯን ሳመና እርሱም ወደ መኪናው ሄደ። በቢሮ የጠበቀው ሌላ የምስራች ዜና ቻፕማን በዚያም ፍጥነት ይፈጸማል ብሎ ያልገመተው ነው። ወደ ሳን ፍራንሲስኮ ልኮት የነበረው ረዳቱ የሚጋንን የጉዲፈቻ አባት ዴቪድን ባያገኘውም ሚስቱ ሬቤካ የምትሰራበትን ቦታ ሊደርስበት ችሎ ነበረ። ቻፕማን በአስቸኳይ ወደ ሳን ፍራንሲስኮ ስልክ ደውሎ ከረዳቱ ጋር እንደተገናኘ የምርህን ነው? በእርግጥ ያገኛት ሴት ሬቤካ ናት? ሲል ጥርጣሬ ገብቶ ጠየቀ። በተሰጠው መልስ ከመጠን በላይ ተደሰተ። በሳን ፍራንሲስኮ ከተማ ውስጥ ዴቪድ በሚል ስም የተመዘገበው ሰው ሁሉ የቻፕማን ረዳቶች አነጋግረዋል። ግን የሚፈልጉትን ሰው ለማግኘት አዳግቷቸው ነበረ። ይህም ያለ ምክንያት አልነበረም። ዴቪድ እና ሬቤካ ከ20 ዓመት በፊት ሳን ፍራንሲስኮን ለቀው ወደ አትላንታ ይሄዳሉ። በዚያም በሕግ ሙያ ላይ ተሰማርተው ሲሰሩ ይቆያሉ። ወደ ፍራንሲስኮ የተመለሱት ዴቪድ ግማሽ አካሉን ሽባ ባደረገው በሽታ ከተለከፈ በኋላ ነው። ስራም በማቆሙ ስሙ በሳን ፍራንሲስኮ ስልክ ማውጫ ላይ አልተመዘገበም። በምትኩ በጥብቅና ሙያ አሁንም እርዳታ ትሰጥ የነበረችው ሚስቱ የሬቤካ ስም ነበር የተመዘገበው። ቻፕማን ለረዳቱ ሌላ እርምጃ እንዳይወስድ በጥብቅ ካስጠነቀቀው በኋላ የሬቤካን አድራሻ ጠይቆ ስልኩን ዘጋ። ወዲያውንም ወደ ሬቤካ ደውሎ ካነጋገራት በኋላ ለጥብቅ ጉዳይ ሊያገኛት እንደሚፈልግ ገልጾ በቀጠሮ ተለያዩ። በማግስቱም ወደ ሳን ፍራንሲስኮ በአውሮፕላን ለመሄድ መቀመጫ አስያዘ። ከዚያም ለቀናት ሊያደርገው እየፈለገ ሳይፈጽመው የቀረውን አንድ ነገር ለማድረግ ቆርጦ ተነሳ። 10 ሰዓት ሊሆን ሲል መኪናውን አስነስቶ ሄላሪ ወደምትሰራበት ዜና አገልግሎት ድርጅት አመራ። ያለ ምክንያት ከህንፃው ለመግባት ስለማይቻልም በልዩ ዘዴ አግኝቶት የነበረውን የፖሊስ መታወቂያ ካርድ ለተቆጣጣሪዎቹ አሳይቶ አታሎ አለፈ። አስተናባሪዋንም ሄላሪን በስልክ እንድታገናኘው ጠየቃት። እርሷም ባለስልጣን መስሏት ደወለችለት። ስልኩን ያነሳችው የሄላሪ ልዩ ጸሐፊ ነበረች። ስብሰባም ላይ መሆኗን ነገረችው። አስተዳደር ነክ ስብሰባ ነው ወይንስ ሌላ? አለ ቻፕማን ስለ ድርጅቱ ብዙ የሚያውቅ በማስመሰል።
ከምክትል ዋና ስራ አስኪያጅ ቤከር ጋር ናቸው።
ኦ ገባኝ። ግን በስንት ሰዓት የሚጨርሱ ይመስልሻል?
12 ሰዓት ላይ የሚሄዱበት ቀጠሮ ስላላቸው ከዚያ በፊት ይጨርሳሉ ብዬ ነው የምገምተው።
አመሰግናለሁ አለና ቻፕማን ስልኩን ዘግቶ ወደ ሄላሪ ቢሮ ለመውጣት ወደ ሊፍቱ ሄደ። ከዚያም ከእንግዶቹ ማረፊያ ክፍል ፈንጠር ብሎ ተቀመጠና መጽሔት ማገላበጥ ጀመረ። ሄላሪ ከቢሮ የወጣችው ልክ 11 ሰዓት ተኩል ነበረ።
ቻክማንም ማንም ሳይነግረው አውቋታል። ከጥቁሩ ፀጉሯ በስተቀር በአረንጓዴ አይኖቿ፣ በተቀረው መልክና ቁመናዋ ሌላዋ አሌክሳንድራ ነበረች። ልዩ ጸሐፊዋም በአክብሮት በመጥራት ስትሰናበታት ሰምቷል። ሄላሪ ራሷን ጎንበስ በማድረግ አጸፋውን መልሳላት ግራና ቀኝ ሳታይ ወጣች። ቻክማንም ያን ጊዜ ከኋላ ኋላ ተከተላት። እርሷ ከገባችበት ሊፍት አጠገብ ካለው ሌላ ሊፍት ውስጥ ገባ። ከህንፃው ውስጥ በሹፌር ወደሚነዳው መኪናዋ ስትሄድ እርሱም ወደ መኪናው ሄደ። የተጀመረውም ክትትሉ ቀጠለ። ከመሃል ከተማ ደርሳ ከመኪና ስትወርድ እርሱም ወረደ። ክትትሉም ከመኪና ወደ እግር ተሸጋገረ። ከአንድ ሱቅ ውስጥ ገብታ ያኔውኑ በመውጣቷ ከበራፉ ቆሞ ከነበረው ቻክማን ጋር ለጥቂት ሊጋጩ ነበረ። በአረንጓዴ አይኖቿ እንደ መገላመጥ ብላ አየችው። ትላልቅ አረንጓዴ አይኖቿ ነፍስን ሰርስረው የሚገቡ ነበሩ። ለቻክማን ግልጽ መልእክት አስተላለፉለት። ማንም እንዲቀርባት የምትፈልግ ሴት አልነበረችም። ሁለት ረጃጅም ሕንፃዎች አልፋ ከአንድ ቡና ቤት ውስጥ ገባች። ቻክማንም ተከትሏት ገባ። የሄላሪ ቀጠሮ ከአንዲት ወጣት ሴት ጋር ነበረ። ሄላሪም ብድግ ብላ ከተቀበለቻት በኋላ ሁለቱም ተቀምጠው መነጋገር ጀመሩ። ስለምን እንደሚያወሩ ለቻክማን ባይሰማውም ወጣቷ ሴት ከሄላሪ የምትጠይቀው እርዳታ ለመኖሩ ከሁኔታዋ ያስታውቃል። በመሃሉም ታለቅስ እንደነበረች ቻክማን አይቷታል። ሕፃን ልጅ ዳግመኛ እንዳያጠፋ ጣትን በማወዛወዝ እንደሚያስጠነቅቁት ሁሉ ሄላሪም ለሴትየዋ ተመሳሳይ ምልክት አሳይታት አንድ ነገር ተናገረች። በዚያን ጊዜ ሴትየዋ ከመቀመጫዋ ተነስታ ያለ ይሉኝታ የሄላሪን እጅ እያገላበጠች ሳመችው። ቻክማን የራሱን ግምት ወሰደ። ሴትየዋ በጥፋት ከሥራ ተባራ፣ አሁን ግን ይቅርታ እየተደረገላት መሆን አለበት አለ በሆዱ። ሄላሪ ከቡና ቤት ውስጥ ስትወጣ እንደ በፊቱ ኮስተር ብላ አልነበረም። ደግነት ስለሰራችም ሊሆን ይችላል፣ ፊቷ ላይ ፈገግታ ይታይባት ነበረ። ወደ መኪናዋ ስትሄድ ቻክማንም ወደ መኪናው ሄደ። በ72ኛው አውራ ጎዳና አጠገብ ካለ አንድ መኖሪያ ቤት ፊት ለፊት ሄላሪ ወረደች። በራፉንም ከፍታ ገባች። ቤቱ ከቡናማ ድንጋይ የታነጸና ለዓይንም ማራኪ ሲሆን ከሌሎች ፈንጠር ብሎ የተሰራ ነበረ። የብቸኝነት ኑሮ መምረጧም አንድ ምልክት ነበረ። በጣም አዘነላት። የልጅነት ዘመኗ ታሪክም ታወሰውና በሆዱ አለቀሰላት። ቆየት ብሎ ደግሞ ራሱን በራሱ አጽናና። ማን ያውቃል፣ ሲያይዋት ብቸኛና ኮስታራ ሴት ብትመስልም ደስተኛ ልትሆን ትችላለች። ባል ባይኖሯት እንኳን የምታፈቅረውና የሚያፈቅራት ሰው ሊኖር ይችላል አለ በሐሳቡ። ግን ያለፈው ታሪኳ ትዝ ሲለው የዛሬውን የብቸኝነት ሁኔታዋን ሲያስበው ወዲያውኑ አልመስል አለው። ወደ ቤቱም ሄዶ ከአልጋው ላይ ጋደም እንዳለ የሚያስበው ስለ ሄላሪ ነበረ። ወደ አየው መኖሪያ ቤቷ ሄዶ ሊያነጋግራት ዳድቶት ነበረ። እጇን በወዳጅነት ሊጨብጠው፣ ስለ አሌክሳንድራ ሊያወራት፣ የሚያፈቅራት ሰው ስለመኖሩ ሊገልጽላት። ግን ለዚህ ሁሉ ጊዜው ገና ነበረ። የሚጋን ነገር ቆርጦ መታወቅ አለበት።